ሰላም ጤና ይስጥልኝ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ወደ እናንተ የሚደርሰው ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር አቤል አሰፋ ነኝ። አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛ ፓትርያርክ የነበሩት የብፁዕ ወቅዱስ አቡነ መርቆሬዎስ የ80 ቀን መታሰቢያ ቅዱስ ፓትርያርኩ በተገኙበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በጸሎት ታስቦ ዋለ። የብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ የ80 ቀን መታሰቢያ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በተገኙበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ታስቦ ውሏል። በዕለቱ ብፁዕ አቡነ ዮሴፍ የሲዳማ ክልል የጌዲዮ አማሮና ቡርጂ ዞኖች አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ፣ የቅዱስ ሲኖዶስ አባላት፣ ወዳጅ ዘመዶቻቸውና ምዕመናን በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተገኝተው ብፁዕ ቅዱስ አቡነ መርቆሬዎስን አስበዋቸዋል። በሥነ ሥርዓቱ ለመሳተፍ ቅዱስነታቸው ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ በካቴድራሉ ሲደርሱ የካቴድራሉ ደውል ተደውሏል። ብፁዓን አበው ሊቃነ ጳጳሳትም ቅዱስነታቸውን በክብር ተቀብለው መርሃ ግብሩ ቅዱስነታቸው በጸሎት አስጀምረውታል። ከዚያም በቅዱስነታቸው መሪነት ጸሎተ ወንጌል የተካሄደ ሲሆን ቅዱስነታቸው ወንጌል አንብበዋል።
የማቴዎስ ወንጌል ምዕራፍ 5 ከቁጥር 1። ሕዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ። አፉንም ከፍቶ አስተማራቸው፣ እንዲህም አለ። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ስለ ጽድቅ የሚራቡ የሚጠሙ ብፁዓን ናቸው፣ ይጠግባሉና። የሚምሩ ብፁዓን ናቸው፣ ይማራሉና። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና።
በዕለቱ ያሬዳዊ ዜማና ቅኔም ቀርቧል። በብፁዕ አቡነ ኤልያስ የስዊድንና አካባቢው ሀገረ ስብከት ሊቀ ጳጳስ ትምህርተ ወንጌል ተሰጥቷል። ብፁዕ ቅዱስ አቡነ መርቆሬዎስ ቤተ ክርስቲያናቸውን ከዲቁና እስከ ፕትርክና በሀገር ውስጥና ከሀገር ውጭ አገልግለዋል። ቅዱስነታቸው ወደ ሀገራቸው ከተመለሱበት ጊዜ አንስቶ በመንበረ ፕትርክናቸው ሆነው ከዚህ ዓለም ድካም እስካረፉበት ቀን ድረስ ስለ ሀገራቸው፣ ስለ ቤተ ክርስቲያንና ስለ ሕዝብ አንድነት በአርምሞ ሲጸልዩ ሲባርኩ ቆይተው የካቲት 25 ቀን 2014 ዓ.ም ከዚህ ዓለም ድካም ማረፋቸው ይታወሳል። በአዲስ አበባ ሀገረ ስብከት የመካኒሳ መንበረ ልዑል እግዚአብሔር አብ ሕንፃ ቤተ ክርስቲያንን ለመገንባት የመሰረት ድንጋይ ተባርኮ ተቀመጠ። መምህር ማርቆስ ጠበቃ።
ከተመሰረተ 3 ዓመታት ያስቆጠረውና በፈዋሽ ጠበሉ የሚታወቀው የመካኒሳ መንበረ ልዑል ቅዱስ እግዚአብሔር ወቅድስት ድንግል ማርያም ቤተ ክርስቲያን ከመቃኞ ወጥቶ ደረጃውን በጠበቀ ቤተ መቅደስ ይገለገል ዘንድ አዲስ ህንፃ ቤተ ክርስቲያን ለመገንባት የሚያስችል የመሰረት ድንጋይ ግንቦት 13 ቀን 2014 ዓ.ም በብፁዕ አቡነ ኤዎስጣቴዎስ በሰሜን አሜሪካ የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ ተባርኮ ተቀመጠ። በዕለቱ ታቦታተ ሕጉ በማውጣት ዑደት ከተደረገ በኋላ የደብሩ ሊቃውንት ያሬዳዊ ዜማ አቅርበዋል።
ስልክ ላፍቶ ክፍለ ከተማ ቤተ ክህነት ስራ አስኪያጅ ሊቀ ሕሩያን ዳዊት ታደሰ ትምህርተ ወንጌል ሰጥተዋል።
አዳም ከኛ እንዳንዱ ሆነ ይላል እግዚአብሔር አብ አምላካችሁ። የታቦታችሁ ክብር ያለበት የብርሃን መፈንጠቂያ፣ በሴሌሆም ጨረቃን የሚያዘገይ፣ በገባዖን ፀሐይን የሚያስቆም የኢያሱ አምላክ እግዚአብሔር። አያችሁት? ፀሐይን የሚያስቆም ብዙ ሚሊዮን ሰዎች ቢሰበሰቡ አንዳቸው ፀሐይን ያስቆሟታል? ትችላላችሁ? ብዙ ሰላማዊ ሰልፍ፣ ብዙ ባለስልጣን፣ ብዙ ሚኒስትር፣ የ UN ጸሐፊ፣ የተባበሩት መንግስታት፣ የናሳ ፕሮጀክት፣ nuclear weapon፣ Patriot missile የሚሰራ፣ በላቦራቶሪ ውስጥ የሚውል ጥበበኛ ፀሐይን ያቆማታል? ይችላታል ወይ? ደከማችሁ፣ ፀሐዩ ቀጠቀጣችሁ። ፀሐዩን ቀጥ ያድርገው እንደ እግዚአብሔር። አሁን ጉልበተኛ አማኝ ህዝብ ይፈልጋል። ፀሐይ በገባዖን ቁሚ፣ ጨረቃ በኤሎን ዘግዪ። ጠላቶቻችን ዝቅ ብለው እስኪጠፉ፣ አንገታቸው ተቆራርጦ ክብራቸው ወድቆ እነሱ እስከሚያልፉ ድረስ እግዚአብሔር ሆይ ከቀኝ ከግራ ከኋላ ከፊት እኔ ከአንተ ጋር ነኝ ያለው ኢያሱን እግዚአብሔር ይበላችሁ። በቀኝ በግራ በኋላ በፊት እኔ ከአንተ ጋር ነኝ። እየሰማችሁ ነው። ደስ አይልም? እልል ብላችሁ አመስግኑ።
በመጨረሻም ብፁዕ አቡነ ኤዎስጣቴዎስ መመሪያና ቃለ ምዕዳን አስተላልፈዋል።
እዚህ አካባቢ ያላችሁ ባለሀብቶች፣ የቤተ ክርስቲያን ልጆች፣ ባለሙያዎች ሙያችሁን፣ ገንዘባችሁን፣ እውቀታችሁን ለእግዚአብሔር invest እንድታደርጉ እንድትሰጡ፣ ስጡ ይሰጣችኋል። ከእግዚአብሔር ያልተቀበልነው ምንም የለንም። እኛ ሁሉንም ነገር ከእሱ ነው የተቀበልነው። እውቀቱ፣ ጥበቡ፣ ሰውነታችን፣ አካላችን ሁሉ ማንነታችን ከእግዚአብሔር የተገኘ በመሆኑ ከእግዚአብሔር ያገኘነውን ደግሞ መልሰን ለእሱ ስንሰጥ የበለጠ እናተርፋለን። ክርስትና እንደ ቢዝነስ ናት። ያወቀባት የሰራባት ያተርፍባታል። የማይሰራባት ሰነፍ የሆነ ሰው ደግሞ ይወቀስባታል። እንዲያውም ጥርስና ጥርስ ማፋጨትና ልቅሶ ወዳለበት ቦታ ውሰዱ ተብሎ ወደ ፍርድ ቦታ ውሰዱ ነው የተባለው። በተሰጠው ያልነገደ ማለት ነው። ስለዚህ እውቀቱ፣ ጥበቡ፣ አዎ ብልጽግና፣ ባለጸግነቱ፣ ሀብቱ የእግዚአብሔር በመሆኑ እግዚአብሔርን እናገልግልበት፣ ቤተ መቅደስ እንስራበት እላለሁ። ከዚህ ያደረሰን አምላካችን የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን ደስም አላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።
የደብሩ አስተዳዳሪ መላከ ታቦር ተዘራ ወርቅ ሳህለማርያም ስለ ህንፃ ግንባታው አስተያየታቸውን ሰጥተውናል።
ዛሬ የተቀመጠው መሰረት ድንጋይ የደብሩ ሰበካ ጉባኤ እንግዲህ ያው በዚህ ሁኔታ መቀጠል የለበትም። መካኒሳ ቅዱስ እግዚአብሔር አብ ቤተ ክርስቲያን መሀል ከተማ ላይ ነው ያለው። መኪና ይገባል፣ ከፍተኛ ሕዝብ አለበት። 3 ዓመት አስቆጥሯል። ጣሪያው ቆርቆሮ፣ ግድግዳው ቆርቆሮ ነው፣ ጠባብ ነው። ክረምት ቅዝቃዜ፣ በበጋ ደግሞ ፀሐይ ነውና በዚህ ሁኔታ መቀጠል ስለሌለበት በአጭር ጊዜ ውስጥ ስራው ተጀምሮ የተጣለው መሰረት በዚሁ መሰረት ህንፃ ቤተክርስቲያኑ በወጣው ፕላን መሰረት እሱን ጀምረን በአጭር ጊዜ ውስጥ አጠናቀን ለመንፈሳዊ አገልግሎት ለማብቃት ሀሳቡ አለን።
ሁሉም ኦርቶዶክሳዊ እንዲተባበርም ጥሪ አስተላልፈዋል። አስተዳዳሪው
ባለሙያ እንደ ባለሙያ እንዲያግዘን፣ ገንዘብ ያለው ሰው ደግሞ ከዚህ የበለጠ የተቀደሰ ስራ የለምና በገንዘቡ እንዲያግዘን፣ በጉልበቱም ደግሞ እንደዚሁ የሚያግዘን ሰው እንዲያግዘን እንፈልጋለን። መሀል ከተማ ነው። ሰው ገጠር መኪና የማይገባበት ቦታ ላይ ሄዶ ታላላቅ ህንፃዎች እየሰራ ነው ያለው። እዚህ መሀል ከተማ ላይ መኪና የሚገባበት መጥቶ ቢሰራ እጅግ መልካም ነገር ነውና ይሄ ሁሉ ህዝብ በዚህ አካባቢ ያለው ህንፃ ከፍተኛ ነው። እቺ ቤተክርስቲያን ደግሞ በዚህ ደሳሳ ጎጆ ውስጥ ቆርቆሮ ውስጥ ሆና የዚህ አካባቢ ውበት ምን ያህል ይሆናል? ምንስ ያስደስታቸዋል? አምልኮተ እግዚአብሔር በዚህ በቆርቆሮ ጣሪያው ቆርቆሮ ግድግዳው ቆርቆሮ በሆነ ቤት ውስጥ አምልኮተ እግዚአብሔር እየተፈጸመ እነሱ እንደዚህ ከፍተኛ ወጪ የወጣበት ፎቅ ላይ ቢቀመጡ ምንም ደስታ የሚሰጥ አይመስለኝምና ይህንን ቤተክርስቲያን ቢሰሩ ለአካባቢው ውበት ነው፣ ለነሱም ውበት ነው። እነሱም ብሎ የሚመጣ የአካባቢ ሰው ቤተክርስቲያናችሁ ያምራል፣ ሰፈራችሁ ያምራል፣ ሰፈራችሁ ጸድቷል ብሎ አመስግኖ ነው የሚሄደውና አለዛ ግን የፎቅ እዚህ ጋር ተቀምጦ ቢያይ በተለይ የእምነቱ ተከታዮች ሌላው የእምነቱ ተከታይ ያልሆነ እንኳን አይገደውም፣ ምንም ላይመስለው ይችላል። የኦርቶዶክስ እምነት ተከታይ የሆኑ ሰዎች መጥተው እዚህ ቦታ ላይ ገንዘባቸውን invest ቢያደርጉና ቢያግዙን ቤተክርስቲያኑን በአጭር ጊዜ ሰርተን ለአገልግሎት ብናበቃን እምለው።
በምዕራብ ሸዋ ሀገረ ስብከት በኢጀሬ ወረዳ በቦሶ ቤተሳይዳ እግዚአብሔር አብ ገዳም ሕንፃ ቤተ ክርስቲያን ተጠናቆ በብፁዓን አበው ሊቃነ ጳጳሳት ተባርኮ ቅዳሴ ቤቱ ተከበረ። መምህር ሶሎሞን መንግስቱ ስነ ስርዓቱን ተከታትሎ ተከታዩን ሪፖርት አሰናድቷል።
ግንቦት 12 ቀን 2014 ዓ.ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምዕራብ ሸዋ ሀገረ ስብከት በኤጀሬ ወረዳ የበሶ ቤተሳይዳ ቅዱስ እግዚአብሔር አብ አዲስ የተሰራው ህንጻ ቤተክርስቲያን ተጠናቆ ብፁዕ አቡነ ናትናኤል የምስራቅ ወለጋ ሆሮ ጉዱሩና ምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና የሲዳማ ቡርጂና አማሮ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤዎስጣቴዎስ ዶክተር በአሜሪካ የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል በአሜሪካ የኮሎራዶ እና አካባቢው ሊቀ ጳጳስ፣ ብፁዕ አቡነ ዲዮናስዮስ የጀርመንና አካባቢው ሊቀ ጳጳስ፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የሀገረ ስብከት ዋና ስራ አስኪያጅ ሊቀ ስዩማን ቀሲስ ግርማ ቤግ፣ የሀገረ ስብከቱ የልዩ ልዩ ሰራተኞች፣ የወረዳው ቤተ ክህነት ኃላፊዎች፣ የገዳሙ አስተዳዳሪ መልአከ ሕይወት ቆሞስ አባ ወልደ ሰንበት ወይንም አባ አረጋዊ፣ አዲስ አበባና የሀገረ ስብከቱ ሊቃውንት፣ የሰንበት ትምህርት ቤት ዘማሪያን፣ በርካታ ምዕመናን በተገኙበት ቡራኬ ቤተ ክርስቲያኑ ተከናወነ። ብፁዓን አበው ሊቃነ ጳጳሳቱ ከአዲስ አበባ በሶ ቅዱስ እግዚአብሔር አብ ሲደርሱ ልዩ አቀባበል የተደረገላቸው ሲሆን ታቦተ ሕጉ ከመቃኞ ቤተ ክርስቲያኑ ወደ አዲሱ ሕንፃ ቤተ ክርስቲያን ዑደት በማድረግ ቡራኬ ቤተ ክርስቲያኑ ተከናውኗል። በአውደ ምሕረቱም በብፁዓን አበው ሊቃነ ጳጳሳቱ ትምህርትና ቃለ ቡራኬ ተላልፏል።
እንኳን አደረሳችሁ። በእውነቱ በዛሬው ዕለት የቅዱስ ሲኖዶስ ዋና ጸሐፊውን ጨምሮ ብዙ ብፁዓን ሊቃነ ጳጳሳት ስብሰባ ያለበት ጊዜ ነው። የሲኖዶስ ጉባኤ መሆኑ ሁላችሁም ታውቃላችሁ። ግን በእውነቱ የዚህን ቦታ ታላቅነት በማሰብ እናንተም በማሰብ ኳችሁ ከእናንተ ጋራ በዓላችንን ከእኛ ጋራ ለማክበር በመካከላችን ስለተገኙ እንኳን ደስ ያላችሁ። እግዚአብሔርን አመስግኑ።
ግሩም የሆነ ድንቅ የሆነ ነገር ስናይ ምንድን ነው ነገሩ አለ እውነት ለመናገር። ስለዚህ እውነት በጣም ይገርማችኋል። በሚያልፈው ንብረታችሁ፣ በሚያልፈው ሀብታችሁ፣ በሚደክመው ጉልበታችሁ ነገ ከነገ በኋላ ዛሬ ሩጠን በምንሰራበት ጊዜ ይህን ስለሰራን ነገ ከዘራ ይዘን እያጎነበስን በማንሰራበት ደረጃ ላይ ስንደርስ በወቅቱ ይህንን ስለሰራን፣ በወቅቱ ይህን ስለሰራችሁ፣ ይህን ስላነጻችሁ ከዚህ የበለጠ የሚያስደስት አለ እንዴ? ከዚህ የበለጠ የሚያስደስት ነገር አለ? እና የዚህ አካባቢ ሕዝብ በእርግጥ በተለያየ ቦታ ያሉም ሰዎች የተራዱ ሁሉ ይኖራሉ። ጎበዝ መነኮሳት፣ ዓላማ ያላቸው መነኮሳት ስላሏችሁ፣ አባቶች ስላሏችሁ፣ አገልጋዮችም ስላሏችሁ ነው። እንዲሁም ደግሞ ብፁዕ አቡነ ናትናኤልም ወንድማችን ዛልቦ ጽሎት ምንም አይነት ቂም በቀል የሌላቸው ከማስተማር፣ ከመዘመር፣ ከመቀደስ፣ ሕዝብን ከማስደሰት፣ በወንጌል ከማስተማር ውጭ ሌላ ነገር የማያውቁ ንጹሕ የሆኑ አባታችን ዛልቦ ጽሎት የእሳቸውም ጸሎት ረድቷችሁ እዚህ ስለደረሳችሁ ከዚህ የበለጠ የሚያስደስት ነገር የለም። እውነት ለመናገር ይሄ
ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ሦስቱን ይዞ የወጣበት፣ ከነቢያት ሁለቱን ይዞ የወጣበትን ደብረ ታቦርን የሚመስል ከቦታው አቀማመጥ፣ ከሕንፃው ግዙፍነትና ማማር፣ ከእናንተም ቅንነትና ደግነት ጋር ተዳምሮ ልዩና ድንቅ የሆነ ስሜት ነው የተሰማንና እግዚአብሔር ይክበር ይመስገን። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ ቃሌን ሰምቶ በተግባር የሚያውለው ሰው ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል ይላል። እናንተ ልባሞች ናችሁ። ከደዌያችሁ የምትፈወሱበት፣ ከሐዘናችሁ የምትጽናኑበት ቦታ ያደርግልን። እግዚአብሔር ከሁላችን ጋር ይሁን።
እግዚአብሔር ሕሙማንን የሚፈውስበት፣ ሙታንን የሚያነሳበት፣ ጸሎታችንን ችግራችንን ሁሉ ለእግዚአብሔር የምንነግርበት የእግዚአብሔርን በረከት የሚቀበልበት ቦታ፣ የእርቅ ሰላም፣ የተጣሉ ሰዎች የሚታረቁበት ያድርግልን። ዘመናችን የጥል ዘመን ሆኗልና እርቀ ሰላም በሀገራችን በኢትዮጵያ ወርዶ ሕዝብና አሕዛብ የሚታረቁበት ከእግዚአብሔርም ጋራ ከሰውም ጋራ የሚታረቁበት ቤት ያድርግልኝ እላለሁ።
በተያያዘ በምዕራብ ሸዋ ሀገረ ስብከት በኢጀሬ ወረዳ የቦሶ ቤተሳይዳ እግዚአብሔር አብ ገዳም ቅዳሴ ቤት ብፁዓን አበው ሊቃነ ጳጳሳት በተገኙበት በታላቅ ድምቀት ተከብሯል። በክብረ በዓሉ የቦታው ገቢራተ ተአምራት በሰፊው የተነገረ ሲሆን የሰላም ጥሪም ቀርቧል። መምህር ሶሎሞን መንግስቱ ተጨማሪ አለው።
የበሶ ቤተሳይዳ ቅዱስ እግዚአብሔር አብ ከአዲሱ ቤተ ክርስቲያን ታቦተ ሕጉ በመውጣት ቅዳሴ ቤቱ በታላቅ ድምቀት ተከብሮ ዋለ። የቃል ኪዳኑ ታቦት 3 ጊዜ ዑደት ካደረገ በኋላ በአውደ ምሕረቱ ያሬዳዊ ዜማ በሊቃውንትና በሰንበት ትምህርት ቤት ዘማሪያንም ቀርበዋል። በዕለቱም ስለ ቦታው ገቢረ ተአምራትና ታሪካዊ አመጣጥ የጠየቅናቸው ሲናገሩ፣
ይህ ቤተክርስቲያን እንደሚታወቀው ኢትዮጵያውያን በሙሉ በጸበሉና በፈውሱ የሚያውቁት ቦታ ነው። እዚህ ላይ የተቋቋመ ኮሚቴ የለም፣ የህንፃ ኮሚቴ የለም፣ ምን የለም። እንግዲህ እንደሚታወቀው መላከ ሕይወት አባ ወልደሰንበት በዚህ ቦታ ላይ ስራ ከጀመሩ ረጅም ጊዜ ሆኗቸዋል። ስራ ከጀመሩበት ጊዜ ጀምሮ ደግሞ በእውነት በልጅነት ነው ስራ የጀመሩት። ከመመንኮሳቸው በፊት ነው ይህን ስራ የጀመሩት። ከዘመናዊ ትምህርት ቤት ተመልሰው ትልቅ ነጥብ እንዳላቸው ታሪክ ይናገራል። እኔ አልፈልግም፣ ቤተክርስቲያኔን ነው የማገለግለው። ወደ ዩኒቨርሲቲ ገብቼ ሌላ የምሰራው ነገር ይቅርብኝ፣ እኔ ቤተክርስቲያኔን ባገለግል እግዚአብሔር አሳይቶኛል። ስለዚህ እግዚአብሔር ወደ መራኝ እሄዳለሁ ብለው ይሄን ቦታ መንገድ ላይ ቁጭ ብለው እየለመኑ ማልማት ጀመሩ። በመጀመሪያ ታሪካቸው ከዛ ጊዜ ጀምሮ ነው ወደ ድቁና መጥተው ወደ ምንኩስና መጥተው ይህን ታሪክ ሊሰሩ የቻሉት።
ቅዱስ እግዚአብሔር አብ የበሶ ቅዱስ እግዚአብሔር አብ በምዕራብ ሸዋ ሀገረ ስብከት በኤጀሬ ወረዳ የሚገኘውን ቤተክርስቲያን ምረቃ ሰበብ አድርገን ነው እዚህ ቦታ ላይ የተገኘ ነው። በእውነት ድንቅ ስራ ነው የተሰራው። አይናችን ድንቅ ስራ አይቷል። እግራችንም ደግሞ ድንቅ ስራ የታየበት ቦታ ላይ ረግጦ እግዚአብሔርን እያመሰገን ነው ያለነው። ይህንን ስራ ስዩን እግዚአብሔር አንድን አባት ሰበብ አድርጎ እዚህ ቦታ ላይ አምጥቶ የወጣትነት ጊዜያቸውን በምንኩስና አሳልፈው ከዚያ በኋላ ለእግዚአብሔር እንዲገዙ አድርጎ ነው ስራ ያሰራው።
በብፁዓን አበው ሊቃነ ጳጳሳቱ ትምህርትና አባታዊ ምክርም ተሰጥቷል።
እንዲህ አይነት ሁኔታ ድንቅ የሆነ ስራ እንዲሰራበት እግዚአብሔር አምላክ ፈቃዱ ሆኖ መላከ ሕይወት አባ ወልደ ሰንበትን አስነስቶ ጠርቶ ወደዚህ ቅዱስ ስፍራ አምጥቶ እንዲህ አይነት በዓይን የሚታይ በጆሮ የሚሰማ በእጅ የሚዳሰስ ዓይን አይቶ ልብ የሚፈርደው እንዲህ አይነት ድንቅ ስራ እንዲሰሩበት እግዚአብሔር አድርጓልና እግዚአብሔርን አመስግኑ። ምዕመናን ከተለያየ ክፍላተ ዓለም እየመጡ ከሩቅ ከወለጋ ድረስ፣ ከጅማ ድረስ፣ ከኢሉባቦር ድረስ፣ ከውጭ ሀገር ድረስ እየመጡ ምዕመናን በዚህ ስፍራ ድህነት እያገኙ ነው።
እጅግ ከአእምሮ በላይ ሆኖብናል። የሰሩት ስራ በ10 ዓመት በእውነት እማባልቦ አበቦ ካለመኖር ከማይታይ ወደሚታይ አድርጎ መፍጠር የእግዚአብሔር ስልጣን ብቻ ነው። ይሄ ቦታ ባዶ የነበረውን ግዙፍና የሚጨበጥ የሚዳበስ ታላላቅ ስራ ሰርተዋል። ለትውልድ የሚተላለፍ ቅርስና አሻራን አስቀምጠዋል። ብፁዕነታቸው ጥሩ አድርጎ አመስግነዋል። በዘጸአት ምዕራፍ 40 ከቁጥር 9 ላይ እግዚአብሔር ሙሴን እንዲህ አለው፣ ሙሴ ሆይ ቅዱስ ቅባትን ውሰድ፣ አንተም ማደሪያውንና በማደሪያው ውስጥ ያሉትን ሁሉ ቅባቸው፣ እሱም ቅድስተ ቅዱሳን ይሆናል። ደገመ። እንደገናም መሰዊያውንና በመሰዊያው ያለውን እሱንም ቅዱስ ቅባትን ቅባው፣ እሱም የተቀደሰ ይሆናል፣ የያዙትም የነኩትም ሁሉ ቅዱሳን ይሆናሉ አለ።
ከልብ ከእውነት ከእምነት በፍቅር በአንድነት በሕይወት በቅድስና በጸሎት በጾም በርትተን ራሳችንንም ቤተ ክርስቲያንንም ሌላውንም መንፈሳዊ ሕይወታችንን የምንሰራ የምንንከባከብ ከሆነ የእግዚአብሔር ስሙ በማን ላይ ያድራል? በእኛው ላይ በእኛ ያድራል። እርሱም ደግሞ ምን ያደርገናል? ይቀድሰናል።
ሊቀ ሐዋርያት ቅዱስ ጴጥሮስ በሁለተኛ ክታቡ ምዕራፍ 1 ቁጥር 5 ላይ ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ የሚለውን ቃል ተግባራዊነት ለማረጋገጥ በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ናትናኤል በኤጀሬ ወረዳ አስተዳደር በቀበሌው አስተዳደር ለመላከ ሕይወት ቆሞስ አባ ወልደሰንበት ወይንም አባ አረጋዊ ሽልማትም ተበርክቶላቸዋል። በመጨረሻም ቅዳሴውን በመሩት በብፁዕ አቡነ ዲዮናስዮስ ቡራኬ የበዓሉ ፍጻሜ ሆኗል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጉራጌ ሀገረ ስብከት በቸሃ ወረዳ የጉርአ ደብረገነት ቅዱስ ሚካኤል ሕንፃ ቤተክርስቲያን ተጠናቆ ቅዳሴ ቤቱ ተከበረ። ለዝርዝሩ ሰናይት ባንተ።
በጉራጌ ሀገረ ስብከት በቸሃ ወረዳ የሚገኘው የጉርአ ደብረገነት ቅዱስ ሚካኤል ቤተ ክርስቲያን 14 ዓመት የፈጀ የህንፃ ግንባታ ተጠናቆ ቅዳሴ ቤቱ ተከብሯል። በክብረ በዓሉ ላይ ተገኝተው አባታዊ ቡራኪያቸውን የሰጡትና ህንፃ ቤተ ክርስቲያኑን የባረኩት የአዲስ አበባ ሀገረ ስብከትና የጉራጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ ህዝበ ክርስቲያኑ ህንፃውን የሰራበትን ምክንያት በአግባቡ ሊረዳና ሊገለገልበት ይገባል የሚል መልእክት አስተላልፈዋል።
አሁን ለምን እንደሰራችሁ እናንተ ራሳችሁን በመጠየቅ ቤተክርስቲያንም እናንተ ለምንድን ነው ይሄን ያህል ትልቅ ህንፃ የሰራችሁት ብላ ትጠይቃለች። ይሄ መልሱ አጭር ነው። በነበረው መገልገል አንችልም ነበር ወይ? አዎ አይቻልም ነበር፣ አነስተኛ ስለነበር ምቹ አልነበረም። አሁን ግን የተሰራው ህንፃ ቤተክርስቲያን ስፋቱም ርዝመቱም እንደዚሁም ደግሞ ዘመናዊም የቤተክርስቲያን ህንፃ በመሆኑ ለአገልግሎት አሰጣጥ፣ ለቅዳሴ፣ ለማህሌት፣ ለሰዓታት፣ ለስብከተ ወንጌል በአጠቃላይ መንፈሳዊ አገልግሎት ሊሰጥበት ምቹ ሆኗል። ስለዚህ በዚህ ህንፃ ቤተክርስቲያን ውስጥ ከዚህ በኋላ እንደ ህንፃው የታነጹ አገልጋይ ካህናት፣ ዲያቆናት፣ ሰባኪያን፣ የማህሌት ሰዎች፣ አስተዳዳሪ ያስፈልጋል። አሁን ህንፃው ታንጾ የሁሉ በዓል ተደርጎለት በዚህ ሁሉ ህዝበ ክርስቲያን ካህናት ታጅቦ በቀጣዩ ግን እንደዚህ ባዶ እንዳይሆን ነው። ቤተ ክርስቲያኑ በውድ እንደተሰራ ሁሉ አልባሳቱም ንዋየ ቅድሳቱም ዛሬ የተገለገላችሁባቸው በውድ የተገዙ ናቸው። እነዚህ ሁሉ እንግዲህ አገልግሎቱ እግዚአብሔር ለማገልገል ምቹ እንዲሆን የእግዚአብሔር የሆነ አገልግሎት ደግሞ ክብር ያለው ስለሆነ ነው ይሄ ሁሉ ንዋየ ቅድሳት በውድ ገንዘብ የተገዛው። ስለዚህ በዚህ የሚያገለግሉ ደግሞ የሚወደዱ ውድ የሆኑ ካህናት አገልጋዮች ያስፈልጋሉ። በዚህ ሁሉ ደግሞ የሚገለገሉ ይህ ሁሉ የተደከመላቸው ምዕመናን ሕዝበ ክርስቲያን ከዚህ በኋላ የሚጠበቅባችሁ በህንፃው ውስጥ ገብታችሁ ሞልታችሁ እንድታስቀድሱ።
ከህንፃ ቤተ ክርስቲያኑ ግንባታ ጎን ለጎን አስፈላጊ የሆኑ የመሰረተ ልማት ግንባታዎች የህንፃውን መጠናቀቂያ ጊዜ እንዲረዝም ማድረጋቸውን የሰዋስወ ብርሃን መንፈሳዊ ኮሌጅ አካዳሚክ ዲን የሆኑት መጋቤ ሐዲስ ቀሲስ ጸጋው ተናግረዋል።
ወደ 14 ዓመት ያህል ፈጅቷል። በእርግጥ ይሄ ያቆየን እስከዚህ የቆየንበት ዋነኛው ምክንያት ህንፃ ቤተክርስቲያኑ ብቻ አይደለም። በመሰረቱ ቤተክርስቲያን በሚሰራበት ጊዜ ተያያዥ የሆኑ ልማቶች በተለይ ከመሰረተ ልማት አንጻር ብዙ ነገሮች መሟላት እንዳለባቸው እናምናለን። ይህ ቦታ ትንሽ ከከተማ ወጣ ብሎ የሚገኝ ቦታ እንደመሆኑ መጠን መንገድ ያስፈልገው ነበር። አሁን በምታዩት መልኩ ከህንፃ ቤተክርስቲያኑ ቅዳሴ ቤት መከበር አስቀድሞ እስከ ቤተክርስቲያኑ የሚደርስ ጥርጊያ መንገድ ተሰርቷል። ጠጠር ለብሷል። በመጀመሪያ አካባቢ ደግሞ ገና ህንፃ ቤተክርስቲያኑ በምን ስንጀምረው መብራት ያስፈልግ ነበር። የኤሌክትሪክ ኃይል አስፈላጊ ነበር። አጠቃላይ ለስራውም እንደዚሁም ደግሞ ለአገልግሎቱም በጣም ወሳኝ ነበር እና በወቅቱ ደግሞ ቀላል አልነበረም። ያንን ማስገባት ትንሽ ከዋና መንገድ ወጣ ያለ ስለሆነ መስመር ማዘርጋት ያስፈልግ ነበር። ያ በራሳችን ወጪ ነው መስመሩ እንዲዘረጋ የተደረገው። ከዚህም በተጨማሪ ደግሞ በተለይ ቤተ አበው ብፁዓን አበው ሊቃነ ጳጳሳት በሚመጡበት ጊዜ የሚያርፉበት እንደዚሁም ደግሞ ሌሎችም ቤተክርስቲያኑን ሊያዩ ሊጎበኙ የሚመጡ ሰዎች ሊያርፉበት የሚገባ የእንግዶች ማረፊያ ያስፈልገን ነበር። በአብዛኛው ከልማት ጋር የተያያዙ ስራዎች አብሮ ከህንፃ ስራው ጋር መሰራት አለባቸው በሚል እነዚህ ሁሉ ተያያዥ ስራዎች አንድ ላይ ለመጨረስ በሚል ነው ይህን ያህል ጊዜ የቆየ ነው።
አያይዘውም በቀጣይ በደብሩ ሊገነቡ የታሰቡ ሰፊ የመሰረተ ልማት ስራዎች መኖራቸውን ተናግረው እስከ አሁኑ ሰዓት ድረስ ከጎናቸው ያልተለዩትን አካላት አመስግነዋል። መሰረተ ልማቶቹና ህንፃ ቤተ ክርስቲያኑ ከ11 ሚሊዮን ብር በላይ ወጪ የተደረገበት መሆኑም ነው የተገለጸው።
ለዕለቱ የያዝናቸው ዜናዎች በዚህ አብቅተዋል። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብራት ጋር መልካም ቆይታ ይሁንላችሁ። ሰላም።